የአፋር ሕዝብ የትግራይ ወራሪ ኃይልን እየቀበረ ዘላለማዊ ታሪክ እየጻፈ ነው ሲሉ የዴሞክራሲ ስርዓት ግንባታ አስተባባሪ ሚኒስትሩ ዶክተር አለሙ ስሜ ተናገሩ። የአፋር ሕዝብ በኢትዮጵያዊነቱ ከመጡበት የማይደራደርና የትኛውንም መስዋዕትነት ለመክፈል ዝግጁ የሆነ ሕዝብ በመሆኑ የሽብር ቡድኑን እየተፋለሙ መሆናቸውን የገለጹት ደግሞ ዘማች ሚሊሻዎች ናቸው። ኤልያስ ፈጠነ ተጨማሪውን ይነግረናል።
አሸባሪውና ወራሪው የትግራይ ኃይል በአፋር ሕዝብ ላይ ህልቆ መሳፍርት ግፍን ፈጽሟል። ከአማራ ክልል ማይካድራ እስከ አፋር ጋሊኮማ የደረሰው ዘግናኝ ጭፍጨፋ ስራ ታሪክ አይረሳውም። እንኳን እኛ ግመሎቻችንም የኢትዮጵያን ሰንደቅና ድንበር ጠንቅቀው ያውቁታል የሚሉት አፋሮች በአሸባሪው ቡድን ላይ የማያዳግም እርምጃ እየወሰዱ ነው ተብሏል። ኢትዮጵያን በኢኮኖሚ ለማሽመድመድ አልሞ የወጭና የገቢ ንግድ መስመሩን ለመቆጣጠር የሽብር ቡድን ያደረገው ጥረት በበረሃ ተናዳፊ የአፋር አናብስቶች ከንቱ ሆኖ ቀርቷል። የኢፌድሪ የዲሞክራሲ ስርዓት ግንባታ አስተባባሪ ሚኒስትሩ ዶክተር አለሙ ስሜ ይህንን ተግባር ታሪክ የማይዘነጋው ሲሉ ይገልጹታል።
በአፋር ጀግኖች፣ በአፋር የቁርጥ ቀን ልጆች ምኞቱ ሳይሳካ ቀርቷል ብቻ ሳይሆን ወያኔ ጁንታ በአፋር መሬት ላይ እንዲቀበር ትልቅ ስራ ተሰርቷል። ስለዚህ ለዚህ ስራችሁ እንደ ኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስት በአጠቃላይ የኢትዮጵያ ሕዝብ ትልቅ ክብር፣ ትልቅ ምስጋና፣ ትልቅ አድናቆት አለን። ጀግኖቻችን ናችሁ። ሁልጊዜም የምንዘክራችሁ፣ ሁልጊዜም የምናከብራችሁ ጀግኖች ናቸው አፋሮች።
ሚኒስትሩ በአፋር ክልል ዞን 5 ሰሙሮቢ ወረዳ ተገኝተው የአፋር ዘማች ሚሊሻዎችን አበረታተዋል። በኢትዮጵያዊነታችን አንደራደርም የሚሉት አፋሮች የሽብር ቡድኑን ለማስወገድ በሚደረገው ጥረት አኩሪ ገድል እየፈጸሙ ስለመሆናቸው ተናግረዋል።
እኛ በሀገር ብለን ነው የቆመበት እንጂ በአፋር ብለን አይደለም። ይሄ ኃይል የቆመው አገር ብለን ነው። በሀገር ላይ የመጣበት እንትን ላይ አልደራደርም አልደራደርም።
በኢትዮጵያ ላይ ምንም አይነት ድርድር አናደርግም።
ዩንታ አብታህ ተመማታታ ገሬ ኖህ ያነሚሃ አብናህ ናንደፌና።
የምጠባበቀው ስግብግቡ ጁንታውን ለመጋፈጥ፣ ሁለተኛ ደግሞ በአላግባብነት ኢትዮጵያ እናጠቃለን፣ ሁለተኛ ደግሞ በአፋር ላይ አልፈን ሁለተኛ እንዳለ ኢትዮጵያ እናጠቃለን የሚለውን ኃይል እንደመስሳለን። ሲጀመር እኛ ጋር አይደርሱም፣ ከደረሱም ደግሞ ማክተሚያቸው ይሆናል የሚል ዓላማ ነው ያለን።
በአፋር ክልል የዞን 5 ብልጽግና ፓርቲ ጽህፈት ቤት የአደረጃጀት ዘርፍ ኃላፊው መሐመድ ያሲን ይህንን ጦርነት ዳር ሳናደርስ እንቅልፍ የለንም ብለዋል።
ከስኬታችን እስከምንደርስ አንቆምም። ለማንም ጠላት ጁንታውም፣ ተላላኪውም፣ ደጋፊውም፣ የውጭ ሚዲያዎችም ምዕራባውያንም የጀመሩት ርብርብ አለ። እሱንም ጭምር እየታገልን ስለሆነ ይህን ዘርፈ ብዙ ትግል ለማሳካት እኛም የራሳችንን ድርሻ ለመወጣት የቆምንበት የትግል ሜዳ ላይ ነው ያለነው።
ዶክተር አለሙ በበኩላቸው መላ ኢትዮጵያውያን እየተረባረቡበት ያለው ይህ ጦርነት ለትግራይ ወራሪ ኃይልና ለኦነግ ሸኔ መልስ ለመስጠት ብቻ ሳይሆን በሩቅ ሆነው መፍረሳችንን ለሚመኙልን መልእክትም ለማስተላለፍ ነው ብሏል።
አሁን ወደ ጦር ሜዳ እየተመምን ያለ ነው ወያኔንና ወያኔን ተላላኪ እንደ ሸኔ ያሉትን ብቻ ለመቅበር አይደለም። እነሱን የሚጋልቡ ታላላቅ ነን የሚሉ፣ ኢትዮጵያን ለመድረስ ለመድፈር የሚሞክሩ፣ ኢትዮጵያን እጅ መጠምዘዝ የሚፈልጉ፣ ለኢትዮጵያ መሪ መሾምና መሻር የሚሹ የሩቅ ጠላቶችም ኢትዮጵያኖች ከነኩን የማንቀመስ የእሳት አለሎ መሆናችንን ለማሳየት ልክ እንደ አፋር ጀግኖች ሁሉም ኢትዮጵያዎች እንደዚህ በግንባር ተገኝቶ የወያኔን ስርዓተ ቀብር እንዲፈጽም ጥሬን አስተላልፋለሁ።
የአፋር ሕዝብ የሽብር ቡድኑን መመከት ሳይሆን ባለበት የመቅበር ስራውን አጠናክሮ ይቀጥላል ተብሏል። ለአማራ ሚዲያ ኮርፖሬሽን ኤልያስ ፈጠነ፣ አፋር ሰሙሮቢ።